ምንድነው ማረጉ? እነ ማረጉ ነው። ማረጉ ብቻ አይደለም፣ 13 እስከ 17 አካባቢ የሚደርሱ ልጆች ናቸው አጠቃላይ የታሰሩት። እነሱም የሰሜን ወሎ ልጆች ናቸው። የላሊበላና የደላንታ አካባቢ ተወላጆች ናቸው በሙሉ። ይህ ሁኔታ የተፈጠረው በእርግጥ ተግባሩ ትንሽ የሚያስቀይም ነገር ነው። ግን እነዚህ ልጆች እውቅና የላቸውም። ይህን አስበውም አልሄዱም። እዛ ምን ይኖር፣ ምን ይሰራ፣ ምን ይደረግ፣ ምን እንደሆነም እንዴት ሊሆን እንደሚችልም አስበውት አውቀውት አይደለም የሄዱት። ለእንግድነት ተጠሩ፣ ቅኝት እንጣ ብለው ወሰዷቸው። ይሄ ነገር ተከሰተ። ያለፉትም አለፉ፣ የተያዙትም ሰው ያላቸው ወጡ፣ ሰው የሌላቸው እዛው ቀሩ ነው። ይህ ከሆነ ማረጉና የማረጉ ቤተሰቦች ብቻ ሳይሆን እዛ ውስጥ ያሉት የ13ቱ ወይም የ17ቱ ልጆች ታሳሪዎች ከጀርባ ቤተሰብ አላቸው፣ ልጅ አላቸው፣ እናት አባቶች አሏቸው፣ የሚጠውሯቸው ምን የሚሏቸው አሏቸው። እነሱ በሙሉ ችግር ውስጥ እንደሆኑ እኛ አሁን ዛሬ ከማረጉ ቤት ስለሄድን የማረጉን ችግር ተዘርዝሮ የማያልቅ እንደሆነ እያየን ነው፣ እየሰማን ነው። በአካልም ሄደን ጠይቀን አረጋግጠን መጥተናል። ስለዚህ የውጩም የውስጡም ማህበረሰብ ይህንን ችግር አይቶ አስፈላጊውን ድጋፍ አድርጎ የእነዚህን ልጆችና የእነዚህን ልጆች ቤተሰቦች አጽናንቶ እግዚአብሔር እስከፈቀደ ሰዓት ድረስ አግዞ ልጆቻቸው የታሰሩት ወይም ታራሚዎቹ ልጆች የተባሉ ልጆች ተፈተው ወደ አካባቢያቸው እስኪመለሱ ድረስ የውጭ ማህበረሰብ የሚችለውን ሁሉ አድርጎ እንዲያግዛቸው በዚሁ አጋጣሚ ማስተላለፍ ፈልጋለሁ። እነዚህ ልጆች በአንድም በሌላ ምክንያት እኔም እስከማውቀው ድረስ ከ2008 ጀምሮ አያሌ መስዋዕትነት የከፈሉ፣ ብዙ ትግል የታገሉ፣ እንደ ማንኛውም ሰው አርሰው አንተፋርሰው መብላት የሚችሉ፣ ቀድሰው መብላት የሚችሉ፣ አስተምረው መብላት የሚችሉ፣ ብዙ ስራ ሰርተው ማደርና መዋል የሚችሉ፣ ቤታቸውንም ከማንም በተሻለ መምራት የሚችሉ ልጆች ነበሩ። ለአማራ ትግል ሲሉ ይህንን መከራ ተቋቁመው ይህንን ችግር ለመመከት ይሄን አንጃ የሆነ ቡድን ለመታገል ወጥተው ማንም ሸሽቶ ሲሄድ ጫካ ውስጥ ተቀምጦ ለብዙ ሰዓት ይደውልኝ ነበር። እኔ ግንባር እያለሁ ና ቶሎ ወደ ደሴ መስመር ወይ ወደ ሀይቅ መስመር ሆና በዚህኛ ጋር ትገባለህ። ያው እንዴት ብዬ ልምጣ? ቦታው አይመቻልም። ተቆርጦ ለዲ በቃ under control ነው ቦታው። ጫካ ውስጥ ከ15 ቀን በላይ ቆይቷል ይሄ ልጅ። ሌሎቹ ልጆች አዲስ አበባ ሸሽተው ሄደዋል። እሱ ጋር የነበሩ ሌሎች ልጆች ዛሬ ለዚህ ልጅ ይሄ ነገር ይገባ ወይ ስንል አጠያያቂ ጉዳይ ነው። እሺ የእሱ ልጆች ሲገባቸዋል ወይ ስንል አሁንም ያው ኮማ ውስጥ ናቸው። ጥያቄው በሙሉ መልስ የማይገኝለት መከራ ውስጥ ነው አሉት። ስለዚህ የአማራ ተወላጅ የሆናችሁ ሁሉም ማህበረሰብ፣ ኢትዮጵያዊ የሆናችሁ፣ ኢትዮጵያን የምትወዱ በሙሉ እነዚህና መሰል ሰዎችን በተለይም በዚህ ትግል ላይ ተሰማርተው ዋጋ የከፈሉ ወንድሞቻችንን፣ ህይወት የከፈሉ ወንድሞቻችንን፣ ህይወታቸውን ያጡ፣ አካላቸውን ያጎደሉ ወገኖቻችንን ሀይ ልንላቸው ይገባል። የሚማሩበት ትምህርት፣ ትምህርት material፣ የሚማሩበት የትምህርት ክፍያ፣ የሚኖሩበት ምግብና ልብስ፣ መጠለያ ያስፈልጋቸዋል። ስለዚህ ከዛሬዋ ሰዓት ጀምረን የምንችለውን ነገር አስተዋጽኦ እያደረግን እነዚህን ሰዎች እንድናግዛቸው፣ እነዚህን ሰዎች እንድንደግፋቸው፣ እነዚህን ሰዎች እንድናስተባብራቸው መልእክቴ ነው። የማረጉ እናትና የማረጉ ሚስት ወይም ደግሞ ሌሎቹን በተመሳሳይ ያላየናቸው እንደዚሁ እዛ ላይ የሚማቁ ልጆች ቤተሰቦች አሁንም በአይኔ ሄጄ ያየኋትን የማረጉን ባልተቤት እና እናት የመኖር ያለመኖር ዋስትናቸው ተገድቦ ቆሎ እየቆረጠሙ እያደሩ ቆሎውም የሚያቋርጥበት ሰዓት ቅርብ እንደሚሆን አመላካች ጉዳዮች እንዳሉ አይቻልም። ይህ ከሆነ አባትየው ቢኖር ምን ማቅረብ፣ ምን ማድረግ፣ እንዴት ይሆኑ እንደነበረ፣ ልጁ ራሱ የአንድ ዓመት እየሞላው ልጅ ነው። አሁን የልጅ ምን ያደርግለት ነበር? በቃ አጠቃላይ ሁኔታው ትንሽ ለአእምሮ የሚከብድ ነው። በቃ ምንም አማርኛም ያንሰኛል ለመግለጽ በራሱ።
ለመግለጽ አማርኛ ያንሰኛል። አለማየትም ይሻላል፣ አለመጠየቅም ይሻላል። በቃ ስለዚህ ያለው ሁኔታ ከበድ ይላል፣ ለመናገርም ይከብዳል። በቃ ለማየትም ያሰቃል። የሰው ልጅ መሰረታዊ ፍላጎቶች አለው ማንኛውም የሰው ልጅ። ከእነዚህ ነገሮች በሙሉ ተቆጥባ ሁሉም ነገር ባዶዋን ሆና ከባዶ ቤት ተዘግታለች ልጅ ናት። እናቱ እንኳን እኛን ስታይ የነበረ ስሜት መቆጣጠር አቅቷት እያለቀሰች መጣችው እኮ። እንባዋን መቆጣጠር አልቻለችም። ልጇን ለሕዝቤ ልሙት ብሎ የወጣው ልጇ በማያውቀው ነገር እስር ቤት ውስጥ የማቀማለሁ የእሱ መከራ መቀበል አይበቃ ብሎ ልጆቹና ቤተሰቦቹ ደግሞ አሁን ራብ ውስጥ ናቸው ያሉት። ነገ ጧት ታፈን፣ ነገ ወዲያ ታፈን እያሉ በሚጨናነቁበት ዓለም የምበላው አጥተህ እስኪ እንደው ምን እንደምኮን አስበው እስኪ እናስብና እነዚህ ሰዎች በአጠቃላይ አስፈላጊውን ነገር በሙሉ መደገፍና ማየት አለብን። ሌላም ብዙ ያልታዩ፣ ያልተዳሰሱ፣ ያልሰማናቸው ነገሮች ይኖራሉ። ሁሉም ሰው ለዚህ ስራ ነገም በእኔ ብሎ ቢነሳ ጥሩ ነው ብዬ ነው የማስተላልፈው።
እሺ ጌትነት፣ በመጨረሻ የምታስተላልፈው መልእክት ይኖርሃል?
እኔ በመጨረሻ የማስተላልፈው ከማረጉ ቤተሰቦች እንማር ነው። ከማረጉ ቤተሰቦች እኔ በማየው ደረጃ የማረጉ ቤተሰቦች ሚስት፣ ልጅ፣ እናት ምን እንደሆኑ በቅርብ ሁኜ እየተከታተልኩ ነው ያለሁት። ከዛ አንጻር ማረጉ ለእኔ የመጀመሪያ ምሳሌ የሆነ እንጂ ማረጉን የመሰሉ ብዙ ፋኖች እንደ ማረጉ የታሰሩ፣ እንደ ማረጉ የታሰሩባቸው ቤተሰቦች፣ የተሰዉ ቤተሰቦቻቸው፣ ፋኖ ሆነው የተሰዉ ቤተሰቦቻቸው በማረጉ ባለቤትና በማረጉ ሚስት እናት ደረጃ እየተሰቃዩ ያሉ አካሎች እንዳሉ ግልጽ ይታያል። ስለዚህ እውነት የአማራን ፋኖነት እናስቀጥል ካል ነገ ለሌላውም ቀጣይም ሌላ ተከታይ እንድናፈራ እኒህን ማረጉና እንደ ማረጉ የመሰሉ አካል ቤተሰቦችን አጠቃላይ በውጭም ያለው ኃይል በሀገር ውስጥም ያለው ኃይል በሙሉ እጁን እንዲዘረጋላቸው እንዲራዳቸው ብዬ ነው የማሳስበው። የአማራን ትግል እስከ መጨረሻው ለማስቀጠል ይህን ማድረግ አለበት ብዬ ነው የማስበው። ጨርሻለሁ።
በቃ መታገል እንደዚህ ከሆነ በቃ እንስራ። እኔ ስሞች ነገ ምን ይሆናሉ? ምን አይነት ዕጣ ፈንታ የሚደርሳቸው? ማህበረሰቡ ይሄን አስቦ ቢኖር ጥሩ ነበረ። አንተም ሆነህለት እሱ መኖር የሚፈልግ ትውልድ ባለበት ሀገር ምን ታደርጋለህ?
ይሄ ነው ያለው። እንግዲህ ሌላው ታጋይም እንዲህ አይነት ስሜት እንደሚሰማው ከሆነ እንዴት ነው አማራ ታጋይ የሚያገኘው? ዛሬ ከኋላ የታጋዩ ቤተሰብ የፋኖ ቤተሰብ እንደዚህ እየተጎዳ የሚሄድ ከሆነ ቀጣይስ ምን አይነት ፋኖ ነው የምናገኘው? ምን አይነት ታጋይ ህዝብ ነው የምናገኘው? እና አደራ የምለው እኔ የበለጠ ቢያንስ ብዙ የሚሰቃዩ ወገኖች አሉ ከኋላ፣ ለነዛ እንድረስላቸው።
እንዳንገላቸው ችግር ሆነ። ወገን ሆኖ ዝም እንዳንላቸው ጥፋታቸው ትልቅ ሆነ። እንዴት እናድርጋቸው? ዘላለም ውሃ መውቀጥ ሆነ። ነግረዋቸው አይማሩ፣ ተምረው አይገባቸው። እኔ ምን አይነት ነገር እንደመጣብን አላውቅም። እግዚአብሔር በቃ የሚልበት ሰዓት ይምጣ ነው። ሌላ ምንም መልዕክት የለንም። ለእነዚህ ሰዎች ልንደርስ ይገባናል መልዕክታችን ነው። ይኸው ነው፣ በቃ ጨርሻለሁ።